አዲሱ አለቃችን እንዴት አየኸው?
እንዴትም አላየሁትም።
ማለት?
ማለቴ ምንም የተለየ ነገር አላየሁበትማ።
እኔ ግን አታሷሸኝ፣ ገና ከጅምሩ በጣም ተመችቶኛል።
ምሳሌ?
በቃ ለሰው ያለው አክብሮት፣ ትህትናው በጣም ነው ደስ።
ትህትና ነው ያልከው?
አዎ፣ ምንድን ነው ትህትናው እኮ በትክክል ይታያል አይደል? በዛ ላይ ደግሞ ሰውየው ሲያወራ ራሱ ዝም ብለህ የምትሰማው አይነት
በእናትህ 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 ስማኝ፣ ሁሉም አዲስ ተሿሚ ይህንን ነው የሚያደርገው። ልክ ተሾሞ እንደመጣ ገና ሁሉም ሰው ትህትና ፍቅር ያሳይና 15 ቀን ሲሆን ድብልቅልቁ ይወጣል። ተቀምጠ ገና ሲያገኝህ ስለተቀመጥክ አይደለም ደሞዝ የምንከፍልህ፣ ወደ ቢሮ ግባ እያለ ጥንብርኩስህን ያወጣልሃል። ይህንን ደግሞ በቅርብ ቀን ለአንተም ያሳይሃል።
እንግዲህ እናየዋለን ወደፊት።
እናንተ አይታችሁታል?
ምንድን ነው? ምን ተወራ?
እቺ ፊልም አክተሯ ባሏን እኮ ፈታችው።
ኧረ እባክሽ የትኛዋ?
ይቺ እንትን ፊልም ላይ እየሰራችው።
አንቺ ዛሬ ነው እንዳየሽው? ቆይቷል እኮ።
ስንተኛ ባሏ ማለት ነው?
ደግሞ ስሉክተር እንዴ?
ወይ ሪሃና፣ ሪሃና ነው አይደል ስሟ? ምንድን ነው?
ደግሞ ፈረንጅ ናት እንዴ?
እና እኔ መች ሀበሻ ናት አልኩ። እናንተ ደግሞ የሆነ ሁሌ ወዲያ ሙቁልኝ ነገር ናችሁ። እኔ የምላችሁ አዲሱ አለቃችን ዛሬ ስብሰባ ሊሰበስበን ይፈልጋል።
ውይ ስብሰባ! እኔ እኮ አለቃ በተቀየረው ቁጥር ሰብስቦ የሚያወያየው ነገር ነው የሚሰለቸኝ።
ችግሮቻችን ምን ምን እንደሆኑ ለይተን እናወጣለን።
እስቲ አንቺ እዛ ጋር አላሰራ ያሉን ማነቆች ምን ምን ናቸው?
ከእንግዲህ በአዲስ መንፈስ እንነሳ።
በሳምንቱ የለም ወፍ የለም። በልሽ አሁን እንሂድ፣ ሰውዬው እየጠበቀን ነው።
ገና ብዙ ያወሩብናል፣ እንደምንቀመጥ ይሻላል።
እንደምን አደራችሁ? ተቀመጡ። ያው ትናንት ስለተዋወቅን ዛሬ ብዙ የረዘመ ስብሰባ አናደርግም። ያው የዛሬ ስብሰባችን በጣም አጭርና ግልጽ ነው የሚሆነው። በነገራችን ላይ ምንድን ነው? አቤት፣ ስልክ። Okay፣ አላችሁ አይደል? ሁላችሁ እስኪ ልየው። ስልክ የሌለው የለም። መልካም። ስለዚህ ፎቶ እንነሳ። ፎቶ ለማንሳት ፈልጋለሁ። ያ ፎቶ። እስኪ ፈገግ እሱ ጋር። ማነሽ ሀና፣ እስኪ በአንቺ ደግሞ እንነሳ። ሰብሰብ ብለን። እናንተም ተነሱ፣ ችግር የለም። በፎቶ ተነሱ፣ እርስ በርሳችሁ ተነሱ።
እንዲህ ሀኒ ፈዘሽ ቀረሽ እኮ፣ ሻይሽ ቀዘቀዘ።
ይሄ ስራ አስኪያጅ አፈዘዘኝ እኮ።
ቀላል አፋችንን አስከፈተን እንጂ።
በጣም እኮ ነው የሚገርመው። ሁሉም ነገር ሀሳብ ነው ነው።
አስተውላችሁታል? ግን ይህ ምንድን ነው?
አያችሁ፣ ይሄ ሀሳብ ነው። ይሄ የምታዩት የዛ ሀሳብ ማደሪያ ነው። የሰውን ልጅ ኑሮ የተሻለ ለማድረግ ያሰቡ ሰዎች ሀሳብ ነው ይሄ። እንደምታዩት ስልክ ብቻ አይደለም፣ አይደለም እንዴ? የሆኑ ሀሳብ ያመጡና ለምን ስልክ ብቻ ይሆናል አሉና ምን አደረጉልን? ጽሁፍ እንድንለዋወጥ ድሮ በወረቀት በደብዳቤ የነበረው ምን አደረጉት? በ text እናደርጋለን አይደለም? ያ ይሄ ሀሳብ ነው። አያችሁ። ሌሎች ደግሞ አሰቡና ለምን የሰው ልጅ ባትሪ ይዞ ይሄዳል ብሎ ምን አደረጉልን? መብራት የለም እንዴ እዚህ ውስጥ አለ አይደለም? ካልኩሌተር የለም እንዴ? አያችሁት? ይሄ የብዙ ሰዎች ሀሳብ ነው። ሀሳብ ነው እዚህ ውስጥ ይሄ የምታዩት ሀሳብ ነው። ሰዎች የሆነ ጊዜ ቁጭ ብለው ሰው ቢነጋገር ብለው ሰው ቢያወራ ብለው ከአካላዊ ግንኙነት ባሻገር ሰው እንዲያወራ ያሰቡ ሰዎች ሀሳብ ነው ይሄ።
አሁን የምትመለከቱት ግን ምኑን ነው? መያዣውን ነው። የሀሳቡን መያዣ ነው ያያችሁት።
እንዴት ነው ሀሳብ እንዲገባኝ ያደረገኝ?
ቀላልና ሳቢ ነበር።
ብቻ ደስ ይላል።
ይሄም
ሀሳብ ነው።
ቆይ አልገባኝም። ሀሳብ ነው ማለት እንዴት ነው?
ይኸውልሽ የኔ ፍቅር፣ አሁን የኛ ድርጅት የተቋቋመው በብዙ የመንግስት ብድር ነው። ግን አመራሩም አሰራሩም የማይረባ ስለሆነ ሁሉም ነገር የተበላሸ ነበር።
ማለት?
ይኸውልሽ ሰርቶ አትርፎ ሀገርንም ራሱንም ለመጥቀም ነበር። ግን ሁልጊዜ ከኪሳራ ወደ ኪሳራ የሚሄድ ድርጅት ሆነ። በዚህ ምክንያት ሰራተኞች ሁሉ ለቀው አለቁ። የዚህ ሁሉ ደግሞ መነሻ ምክንያት ምን እንደሆነ ታውቂያለሽ? የሁሉም ነገር መነሻ የሰራተኞቹ አስተሳሰብ።
እና አዲሱ ስራ አስኪያጅ ሀሳብ ያለው ይሄንን ነው?
አሃ፣ ሁሉም ሰው ያስተሳሰቡ ውጤት ነው ይላል። ተመልከቼ የኔ ፍቅር፣ አሁን ይህን መኪና የሆነ ወቅት ላይ የሆኑ ሰዎች አእምሮ ውስጥ ያሰቡት ሀሳብ ነው። ከዛ በኋላ ግን በሂደት እያደገ እያደገ መጥቶ ዛሬ የምናያቸውን ሁሉ መኪናዎች ፈጠረ።
ምሳሌ በጣም ደስ የሚልና ያልተለመደ ነው።
እንደውም እኔ በደንብ የገለጽኩት አልመሰለኝ። እሱ ሲያወራው እንዴት ደስ እንደሚል፣ በተለይ ደግሞ ስለ አውሮፕላን ያወራበት መንገድ wow በጣም ደስ ይል ነበር።
ተመልከቱ። አሁን እዚህ ላይ ምንድን ነው የምታዩት? አውሮፕላን አያችሁ? ይሄ የምትመለከቱት ነጩ አካሉ body ው እሱ የሰው ልጆችን ሀሳብ የያዘው ነው። ምድር ላይ ቁጭ ብለው ሰው ሰማይ ላይ ሲሄድ አሰቡ። አያችሁ? ተመልከቱት። እጅግ በጣም በከፍታ ደመና እየጣሰ በርካታ ኪሎ ሜትሮችን የሚጓዘው ይሄ የሰው ልጅ ውጤት ነው። የሀሳቡ ውጤት ነው። አንድ ሚስጥር ልንገራችሁ። ለምንድን ነው ቦይንግ 777 የተባለው? እዩት። በዚህ ቦይንግ 777 ስራ ውስጥ የ777 ሰዎች አሻራ አርፎበታል። አያችሁት ህብረትን። ስለዚህ እያንዳንዳችን ምንድን ነን? የሀሳባችን ውጤት ነን። ይሄ ተቋም ምንድን ነው? የኛ የሀሳብ ውጤት ነው። ተቋማችን እኮ ከልማት ባንክ እጅግ በጣም በርካታ ገንዘብ በብድር አምጥቶ ሰርቼ እለወጣለሁ ብሎ አትርፌ እቀየራለሁ ብሎ ነበር አይደለም? ግን እንደዛ ሆነ አልሆነም። ይህንን ማሻሻል አይገባንም? ይገባናል አይደለም? ልብ በሉ፣ እዚህ ቢሮ ውስጥ የሚና መለያየት ይኖረናል እንጂ ሁላችንም የምናስፈልግ ሁላችንም እኩል ዋጋ ያለን። ግልጽ ነው። ሁላችንም ዋጋ አለን። ስለዚህ በሀሳባችን ተቋማችንን ከፍ ልናደርግ እንችላለን። በሀሳባችን ተቋማችንን ዝቅ ልናደርግ እንችላለን። ስለዚህ ከዛሬ ከሰዓት ጀምሮ ይህን ተቋም የሚያሳድግ፣ ይህን ተቋም የሚለውጥ፣ የዚህን ተቋም ችግሮች አፈራርሶ ወደ ከፍታ የሚያመጣ ሀሳብ አለኝ ያለ ማንም ሰው ቢሮ መምጣት ይችላል። ግልጽ ነው።
ይገርማል።
በጣም።
ስመኝ ግን የት ሄዳ ነው?
ምን የስመኝ ነገር ያየሃት መስሎኛል። እውነት ግን አንቺ ሀሳብ ይዘሽ ልትቀርቢ ነው እንዴ?
አዎ፣ ለድርጅታችን የሚሆን ምርጥ ሀሳብ አለ።
ይቅናሽ እንግዲህ።
እሺ፣ አመሰግናለሁ። በማማ ሞት አንቺ እዚህ ሆነሽ ነው እንዴ?
አዎ፣ ድርጅታችንን ከኪሳራ አውጥቶ ትርፋማ የሚያደርግ ሀሳብ ለስራ አስኪያጃችን ላቀርብ ነው።
Wow፣ በጣም ደስ ይላል። እኔም ለዚህ ነው የመጣሁት።
በእውነት በጣም ደስ ይላል።
እውነት ለመናገር እኔ እንኳን ለአንተ ካሁን በፊት ጥሩ ስሜት አልነበረኝም። ከገለጻው በኋላ ነው የቀየርከኝ።
እንግዲህ ዋናው ይህንን ለውጥህን በተግባር እንደምታሳየኝ ተስፋ ማድረጌ ነው።
በእርግጠኝነት። ግን አንድ የመጨረሻ ጥያቄ አለኝ። ሀሳብ ከሆነ ሀገር የሚቀይረው፣ ሀሳብ ከሆነ ለሁሉም ነገር መነሻ የሆነ፣ እንዴት ነው ይሄንን ሀሳብ ወደ ተግባር የምንቀይረው?
Well፣ በመጀመሪያ ደረጃ ሀሳብ ሁሉ ሀሳብ አይሆንም። የተሻለ ሀሳብ ማንሳት ያስፈልጋል። ለውጥ የሚያመጣ፣ ችግር የሚፈታ፣ ትልቅ የገዘፈ የተሻለ ሀሳብ ማምጣት ያስፈልጋል።
ነው ብለን እናስብ። ትልቅ ሀሳብ አንስተናል ብለን እናስብ። ግን ይህንን ሀሳብ እንዴት ነው በፋይናንስ ማገዝ የሚቻለው? ማንስ ያግዘዋል?
እውነትህን ነው። እንዲህ አይነት ሀሳቦችን፣ ሀገርንና ሕዝብን የሚቀይሩ ሀሳቦችን በገንዘብ የሚደግፍና ፋይናንስ የሚያደርግ ተቋም ያስፈልገናል። ልክ ነህ። ግን ደግሞ እኮ አይጠፋም። ደግሞ ይሄንንም እናስብ እስኪ። ያው የሁሉ ነገር መነሻ ሀሳብ ነው አይደለም?
አዎ፣ ሀሳብ ለሁሉም ነገር መነሻ ነው።